ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ይህ ሳምንታዊው የሹባክ ሾው የሻይ ቡና ፕሮግራማችን ነው። በዛሬው ዕለት የሻይ ቡና የክብር እንግዶቼ ይኸው አጠገብ ይገኛሉ። በሚገርም ሁኔታ እኛም ራሱ የሻይ ቡና እንግዳ ሆነን የሆነ ቦታ ዘልቀናል። የዛሬ የክብር እንግዶቼ ሀናን ማህሙድ ጋር ነው የምንገናኘው። ሀኒን የማታቋት ማናችሁም የላችሁም። ሀናን ማህሙድ ማለት የባቡል ኸይር መስራችና ዋና ስራ አስኪያጅ ናት። እንደዚሁም ሁለተኛ የሻይ ቡና የክብር እንግዳ አጠገቤ ትገኛለች። አኒሳ ስራጅ ትባላለች። አኒሳ ስራጅ ለ42 ዓመት በውጭው ዓለም የኖረች፣ በአሁኑ ሰዓት ደግሞ በኢትዮጵያ የምትገኝ እናታችን ናት። አኒሳ በናይጄሪያና በአሜሪካ ለ42 ዓመት ቆይታለች። በአሁኑ ሰዓት የባቡል ኸይር በጎ አድራጊ ወይንም ደግሞ volunteer ሆና የምትገኝ እናታችን ናት። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ የኔ ቆንጆ።
እኔ ዛሬ እንኳን ደህና መጣችሁ እንዳልል ጨነቀኝና ምን ልበል እያልኩ ነበር። አንቺ ነሽ እንኳን ደህና መጣችሁ የምትይው እኔ ነኝ የምለው ሀኒዬ?
አንቺም እኔም።
ሁለታችንም።
አዎ፣ ወደ ሚዲያሽ ነው የመጣ ነው፣ ወደኛ ደግሞ መተሻል። ስለዚህ እኔም እንኳን የኔ ቆንጆች እንኳን ደህና መጣችሁልኝ።
ደህና መጣሽ። እንኳን ደህና ቆየሽልኝ ሀኒዬ። ዛሬ በሚያምር ምንጣፍ ላይ እንደዚህ ተደላድዬ እንድቀመጥ አድርግሽኛልና አላህ ያደላድልሽ እልሻለሁ።
ሽክረን ሀቢበት።
አኒሳዬ፣ እስቲ መጀመሪያ ቆይ፣ ሀኒ በጣም ሚዲያ ስለበዛባት ወደ አንቺ ለመጣ ነው። ትንሽ ትቆየንና እናወራታለን። አኒሳዬ፣ በውጭ ዓለም ለ42 ዓመት ቆይተሻል።
አዎ።
እንደው የውጭ ዓለም እንዴት ነበር? እስቲ እንደው ትንሽ ወደ ሀሳባችን ሳንገባ።
የውጭ ዓለም በመጀመሪያ ስንወጣ ትንሽ በስደት በኩል ስለወጣን ትንሽ ይከብድ ነበር። ከገባን በኋላ ግን ናይጄሪያ 19 ዓመት ስንቀመጥ ምን ብዬ ልንገርሽ፣ በጣም ጥሩ ህይወት ያሳለፍኩበት ጊዜና አመታት ነው።
ማሻአላህ።
ልጆቻችንን በስነ ስርዓት ያሳደግንበት ከባለቤቴም ጋራ በጣም ጥሩ በጣም ጥሩ ህይወት።
ማሻአላህ።
ግን ዞሮ ዞሮ ግን የሰው ሀገር የሰው ነው።
ግን አኒሳዬ፣ እኔ ከናይጄሪያ ብዙ ሰው እንደዚህ ኢትዮጵያውያኖች የሚኖሩ አግኝቼ አላውቅም። ለመጀመሪያ ጊዜ አንቺን ያገኘሁትና ናይጄሪያ ብዙ ኢትዮጵያውያኖች አሉ ወይ?
የተወሰኑ አሉ።
ምን ይሰራሉ? ምንድን ነው የሚሰራው ናይጄሪያ?
እኛ አሁን የነበርንበት የትልቅ ፋብሪካ ናስ ብስኩት የሚባል የፋብሪካ ነው። ኢትዮጵያውያኖችና በዛ ላይ ደግሞ ናይጄሪያኖች ሆነው የሚሰሩት ለብዙ አመታት የቆየ እንትን ነው። በጣም ትልቅ company ነው። በደንብ አድርጎ ሰራተኞቹን በደንብ አድርጎ የሚይዝ በጣም ጥሩ።
ስለዚህ ኢትዮጵያውያኖች ስራ እየሰሩ ነው እዛ ያሉት ማለት ነው።
አሉ እየሰሩ ነበር። አዎ የሚሰሩም ነበሩ።
ማሻአላህ። እንዴት ነው የአሜሪካን ውስጥ እስኪ ባጭሩ ትንሽ?
የአሜሪካኑም ደግሞ ያው እንግዲህ የአሜሪካን ሀገር እንደ ብፌ ነው፣ ገበታ የፈለግሽውን ትመርጫለሽ። ጥሩ ሆናለሁ ካልሽ ጥሩ ትሆኛለሽ፣ አልሆንም ካልሽ አትሆኝም። እንደ ማንኛውም የአውሮፓ ሀገርም የአሜሪካን ማለት የፈለግሽውን መሆን ትቻለሽ። The sky the limit ይላሉ አይደለ? አዎ።
ተምረሽ ነበር?
እማራለሁ ካልሽ ትማሪያለሽ። አዎ ተምሬበታለሁ። እዛም ተምሬያለሁ፣ ናይጄሪያም ተምሬያለሁ።
ማሻአላህ። አሁን ኢትዮጵያ ጠቅልለሽ ገባሽ።
አሁን ኢትዮጵያ ሀገሬ።
ሀገሬ ማን እንደ ሀገር ማን እንደ እናት።
ማሻአላህ። ሀገሬ ላይ ነኝ።
በጣም ደስ ይላል። አኒሳዬ፣ እንግዲህ ዛሬ አንዲት ፕሮግራም አለች። በዛ ነው ብቅ ያልነው ወደ ሀኒዬ ጋር። ያው ሀኒን ታውቂያታለሽ፣ አንቺም ያው እዚህ ከእሷ ጋር እየሰራሽ ነው ያለሽው እና የምንሰራቸው እያየናቸው የነበሩ በጣም የሚገርሙ የሚገርሙ ስራዎች አሉ። ብዙ ተመልካቾች ደግሞ ሀኒን ያውቋታል እና አላህ ይጠብቃት፣ አላህ ይጨምርላት። ኢንሻአላህ እኛም እንደ ሹባክሾ ደግሞ እናግዛት ብለን ወደ እሷ መተናልና በዛሬው ዕለት አንዲት ፕሮግራም አለችን። ከእህቶች ጋር፣ ውጭ ከሚኖሩ እህቶች ጋር አንድ የሆነ ፕሮግራም አሰብንና ይህን ፕሮግራም መስራት የምንችለው ከሀኒ ጋር ነው ብለን ወደ ሀኒን የመጣ ነው። ሀኒን በነገራችን ላይ ፕሮግራሙን ያሰቡት እህቶች በአውስትራሊያ የሴቶች ዳዋ center የሚባል ፕሮግራም አለን። ከዛሬ 2-3 ዓመት በፊት የተቋቋመ ፕሮግራም ነው። ሀኒዬም የአባላችን ናት። በነገራችን ላይ እዛ WhatsApp group ላይ አለች እና ዳዋ ፕሮግራም ነበር የምናደርግበት። አሁን ላይ ግን ብዙ አገራችን ላይ የሚታይ ነገር አለ፣ በተለይ ከተፈናቃዮች ጋር በተያያዘና ስለዚህ ልናደርገው የምንችለው ነገር ምንድን ነው እኛ በአቅማችን ብለው ብዙ ነገር ሲያደርጉ ነበሩ እነዛ እህቶች። አሁን ላይ ደግሞ ምን እናድርግ የሚል የሆነ መርሃ ግብር ቀርጸው መጥተዋል። መርሃ ግብሩ ምንድን ነው የሚለው? አንድ ቀን ጾመን ጸሎት አድርገን ጸልየን የተፈናቀሉ እናቶቻችን ምሳ እናብላ ነው የሚለው መርሃ ግብሩና ምሳ ለማብላት ደግሞ እንደ ሀናን የሚሆን ማንም የለም። ማን አለ አይደለ? እንደዚህ የተደራጀ ያለ እሷ ጋር ነው ያለውና ይሄን ነገር ከሀኒዬ ጋር እንስራው እስኪ ከእሷ ጋር እናውራ ብለን ነው የመጣ ነውና ስለ እሷ ነው የመጣ ነው። እስኪ ሀኒዬ ምን ትያለሽ ከዚህ ጋር በተያያዘ?
ወላሂ እንግዲህ ቆንጆ ነው፣ ግን ምንድነው አሁን እኔ ያየሁት በራሴ ማለት ነው፣ ተፈናቃዮችን ማገዝ ግዴታችን ነው በእርግጥ። ምክንያቱም ሰው የሰው ሀገር እንኳን ሲፈናቀል የማያውቀው ሀገርን እንትን ይላል፣ ይደግፋል። ማለት ተፈናቃይ ነው ብሎ value ይሰጣል፣ አብሮት ብዙ ነገር ይሆናል፣ እንኳን የሀገርሽን ማለት ነው።
ግን በምን መልኩ የሚለው ነገር ሁሉም ሰው ቆመ ብሎ ማሰብ አለበት። ይሄ ነገር የሚቆም ስናየው የሚቆም አይነት ነገር አይደለም።
መፈናቀሉ።
አዎ፣ መፈናቀሉ የሚቆም አይነት ነገር አይደለም። አሁን ለምሳሌ እንደ ባቡል ኸይር እኛ ቅድሚያ የሰጠነው ለእርጉዝ ሴቶች፣ አጥቢዎች እና አረጋውያን፣ ለምሳሌ ከ70 ዓመት ከሆኑ እዚህም አዲስ አበባ መጥተው የሚሰሩት ነገር የለም፣ ግዴታ መደገፍ አለባቸው። የት ይወድቃሉ? እና ሌሎች ግን ደግሞ ወጣቶች ሲሆኑ እዚሁ የሚሰሩበትን ነገር ማመቻቸት የተሻለ ነው ነው የምለው እኔ እንደ ባቡል ኸይር ማለት ነው። እንግዲህ አሁን ያለው ነገር አይተሻል። ከደሴ ጀምሮ የተረዱ አሉ። ከደሴ ወደ ደብረ ብርሃን፣ ከደብረ ብርሃን ወደ አሁን እያለ ደግሞ ወደ አዲስ አበባ ብዙዎች አሉ። ብዙ ቦታ ተከፋፍለው የተቀመጡ አሉ።
ሀኒዬ ላቋርጥሽ ነው፣ ወደ ሀሳቡ በደንብ ስለምንገባበት ብዬ ነበር። የሆነች መረጃ ስላንቺ አይቻለሁኝና ለሆነ ለጉብኝት ይሁን visit ለማድረግ ወደ ሌብነን ሄደሽ ነበር የሆነ ወቅት ላይ እና አጋጣሚ ሆኖ በዛች በ10 ነው በ20 ቀን ውስጥ አንቺም ተፈናቅለሽ ወደ ሶሪያ የሄድሽበት አጋጣሚ፣ እስቲ እሷን ነገር ምን ያህል
በጣም የሚገርምሽ አሁን ከሌላው ማህበረሰብ እኔ ለየት የምልበት ተፈናቃይ ሲባል በጣም ትኩረት የማደርግበት የራሴ የሆነ ያየሁት ነገር አለ። ወላሂ ጦርነት ምን እንደሆነ ከኔ በላይ መናገር የሚችል የለም። ምክንያቱም ምንም ከማላቀው እንትን ነው ወደ ሉብናን የሄድኩት ለ20 ቀን ነው። በዛ በ20 ቀን ውስጥ የሆኑ ማዛቸው ነገሮች አሉ። እነሱ እስኪያልቁ ድረስ ነው የተቀመጥኩት ማለት ነው። ልክ እኔ ሄጄ 10ኛ ቀን ላይ ጦርነት ተነሳ። በዛ ሰዓት እኔ ደግሞ የነበርኩበት ቦታ ነበጥያ ይባላል። ነበጥያ ማለት ደግሞ ጦርነቱ የተነሳበት ቦታ ነው። ሂዝቦላህና እስራኤል ማለት ነው። ያው እንደዚህ አይነት ፓርቲ አለ። Anyway ስለሱ አይደለም ግን anyway በቃ በ plane ነው የሚደበደበው። ምንም በቃ ያለሽን ነገር ሁሉ የማታስታውሽበት በሞትና በመኖር መሀል ያለሽበት ማለት ነው።
ነፍስ ያውጭኝ የሚባለው።
አዎ፣ ነፍስ ያውጭኝ፣ እውነቴን ነው። ስላየሁት ነው። ያለሽን ነገር ሁሉ ትተሽ ስለ ምግብሽም፣ ስለ ልብስሽም፣ ስለ ያዘዝሽውም እንቁም ይሁን ምንም እቃ የምታስቢበት እንትን አይደለም። እና በዛ ሰዓት ለመውጣት ራሱ ከባድ ነበርና አንድ ድልድይ ነው የቀረው፣ ሁሉም ተመቶ። በዛች በአንድ ድልድይ በ700 ዶላር የነበረ መንገድ በ700 ዶላር ነው ከቤሩት ወደ ሶሪያ የሄድኩት ማለት ነው። ያው ለመሸሽ።
ለመሸሽ ብለሽ።
ያው አሁን ያለው ሁኔታ በይው።
አሁን እኛ ጋር ሰዎች
አዎ፣ በዛ ሰዓት ላይ በጣም የሚገርምሽ ነገር ሶሪያኖች የማረሳው ነገር በቃ አሁን ብዙ ብዙ ጊዜ ስለዚህ ስናገር ይሰማል በጣም። ሶሪያኖች በእነሱ ሕግ የተለበሰ ልብስ አይሰጥም። ብትን ጨርቅ ነበር እዛ border ላይ ይዘው ሰዎችን ሲጠብቁ የነበሩት። ግማሾቹ ደግሞ ቤታቸው ይዘው ይሄዱ ነበር። ግማሾቹ አልባሳትን ይሄ ምግብ ምንን ይዘው ከኛ ጋር ቦታ እስክትይዙ፣ ቤት እስኪኖራችሁ፣ ወደ ሌላ ሀገር እስክትሄዱ ብለው ሰዎችን border ላይ ቆመው ሲቀበሉ ነበር። ከነዛ መካከል እኔ ነበርኩኝ እና በጣም ሶሪያኖች አገራቸው በጣም ያምራል። እውነቴን ነው። አንድ ሶሪያ ከውጭ የሚገዛው ነገር በጣም ትንሽ ነው። ግቢ ውስጥ ነው ሁሉ ነገር። Fruit ግቢ ውስጥ ነው። ቲማቲም፣ ኪያር፣ እነ ማንጎ፣ እነ ሁሉም በቃ ግቢ ውስጥ ነው ያለው። አገራቸው በጣም ያምራል፣ እነሱም በጣም ያምራሉ።
ግን እነሱም ዛሬ አሁን ምን ሆኑ? ተሰደዱ። You see?
ይህንን ነው ሰዎች ትኩረት ማድረግ ያለባቸው። ምናልባት በዛ ሰዓት አቅሙ ምኑም ስላለ እኔ ወጣሁኝ፣ ግን ብዙ ያልወጡ ደግሞ ነበሩ በዛ ሰዓትም፣ ገባሽ?
ዛሬ ይሄን ነው በደንብ እንድናወራ የፈለግኩትኝ። አሁን የፈለገ በሞቀ ቤት አኒሳዬ ተደላድለሽ ዛሬ ብትቀመጪ፣ እኔ አሁን እንዳለችው አሁን ሀኒዬ እንደምትለው በቪዲዮ ታይዋለሽ፣ social media ላይ ሶሪያዎች ተሰደዱ፣ የሆነ ግሪክ border ላይ፣ የሆነ ጣሊያን border ላይ የሆነ መከራ ሲያዩ ታያለሽ እና እኔ ጋር ይመጣል ብለሽ አንድም ቀን አታስቢ። ግን ዛሬም ይኸው እኛ ሀገር ላይም እንደዚህ አይነት ነገር እያየን ነው።
አዎ፣ ደግሞ አንድ መርሳት የሌለብን ነኢምዬ፣ ማንሳታችን ካልቀረ ሶሪያኖች ብዙ አማራጮች አሏቸው። ኢትዮጵያ ውስጥ እንኳን ሲመጡ ኢትዮጵያኖች ለኢትዮጵያን ያልሰጡትን ብር ነው ለሶሪያ የሚሰጡት። ለኢትዮጵያኖች 2 ብር ሲሰጡ ለሶሪያኖች 50 ብር ይሰጣሉ። በደስታ ነው የተቀበልናቸው። እኛ ግን እንደ አፍሪካ እንደ ጥቁር ማን ነው የሚቀበለን? የት ነው የምንሰደደው? ሰዎች ቆም ብለው ማሰብ አለባቸው ነው የምለው። እውነቴን ነው።
ትክክል ነው። ለዚህ ነው የአውስትራሊያ የዳዋ center፣ የሴቶች ዳዋ center ይህን ፕሮግራም የዘረጋው፣ ይህን መርሃ ግብር የዘረጋው ለዛ ነው። ቢያንስ አሁን ቶሎ መድረስ የማንችልበት ነገር ያው የሚጠና ሆኖ ሌላም ብዙ ነገሮች የሚያስፈልጉ ስለሆነ ቢያንስ አንድ ቀን እንጹምና እነዚህ የተፈናቀሉ እናቶችን ቡና እናጠጣ፣ ምግብ ምሳ እናብላ እየተባለ ያለው። እስኪ አኒሳዬ ወደ አንቺ ልመለስ ነው። እንግዲህ ሀኒዬ ብዙ ነገር ብላለች ነው። እንደው የነዚህ የተፈናቃዮችን ጉዳይ እንዴት አድርገን ነው አሁን ያው ብትዩ ለብቻሽ የምትዩ ነገር አይደለምና እኔ እንትን ይፈልጋል፣ በጋራ መስራት ይፈልጋል። እና እንዴት አድርገን ተቀናጅተን የሚፈናቀሉ እናቶች በተለይ ህፃናት፣ ሴቶችን እንዴት አድርገን ነው መርዳት ያለብን እንደ ሀገር ዜጋ?
በመጀመሪያ ልባችን ይነሳ ነው የምለው። ልብ ካልተነሳ ሌላውን ነገር ብታወሪ ጥቅም የለውም። ከልብሽ ከተነሳሳሽ ግን ከተባበርን ደግሞ የማናረገው ነገር የለም ብዬ አልልም እኔ። ስለዚህ በምግብም ሆነ በመሰብሰብም ሆነ የሚችልም በአካባቢውም ሆነ ተከራይተንም ሆነ የሚያስፈልገውን ነገር አድርጎ ግዴታችንን መወጣት፣ ይሄ በአላህም በኩል እንጠየቅበታለን ስደተኞች ስለሆኑ ማለት ነው። የሀገር ግዴታም አለ። ስለዚህ የዜጋ ግዴታ የሀገር ግዴታ ስለሆነ ልጆቻቸውን እንግዲህ እኔ የስደት ስደቱ እኔም ተሰድጃለሁ እንደዛ ማለት ነው። የዛሬ 40 ምናምን ዓመት ማለት ሁለት ልጆች ይዤ ነው የወጣሁት በረሃ ማለት ነው። አዝለን ምናምን 21 ኪሎ ሜትር።
ልጅ ይዘሽ ነው የሄድሽው? ልጆች ይዘሽ ነው የሄድሽው? እሺ፣ እስቲ እንደው ትንሽ በይልን።
ያ ሁሉ ያንን ስለማቀው በጣም ነው ውስጤን የሚጎዳው። ሁሉን ነገር ግፍ አድርገሽ ቆልፈሽ ስትወጪ ማለት እንደዛ እኮ ነው። ይሄም በሙሉ ተወረሰ በዛን ጊዜ እና ያ አይነት ነገር እኔም የደረሰ ስለሆነ እነኚህ ላይ ሲደርስ ከሀናን እንዳለችው እኔም ውስጥ ይሰማኛል ስለደረስኩበት ስለተገኘሁኝ ማለት ነው እንደዛ አይነት ነገር ነው። እና ከ5 ዓመት በኋላ ነው እዚህ ሀገር የገባሁት ከወጣን ማለት ነው። ስለዚህ ይሄ የሁላችንም ግዴታ ልባችን ይነሳ።
እንደ ዜጋም እንደ አንድ ሃይማኖት ተከታይም እንደ እምነትም ያስገድደናል እኮ ይሄ።
ግዴታ የማንም ሃይማኖት ነው የሚያስገድደው። ይሄ የማንም ሃይማኖት እንደ ሰው ግዴታ አለ። እንኳን እኛ የሞከርነው ያልሞከረውም ግዴታ አለበት በተቻለው መጠን በምንም አይነት።
ኢንሻአላህ። በጣም አሪፍ አኒሳዬ፣ እጅግ በጣም አመሰግናለሁኝ። አንድ ይሄንን ፕሮግራም ለመስራት ከልጆች ጋር እያወራን የአውስትራሊያ ሴቶች ዳዋ ሴንተር ጋር ይሄን መርሃ ግብር ለማስተላለፍ እንትን ላይ ያለን አንድ ዱዓ በ social media ላይ ተለቀቀና ያን social media ላይ የተለቀቀው ዱዓ ውስጤ ስለነካ አሁን ለተመልካቾቻችን ላንብበውና ከዛ ጋር ተንደርድረን ደግሞ እስቲ ሌላ ሀሳቦችን ደግሞ እንሰጣለን። ሌላ ጥያቄ ጠይቃችኋለሁ። እስቲ ተመልካቾቻችን ምናልባት ይሄ ዱዓ እነሱንም እንደኛ የሚነካ ከሆነ፣ ሀኒ አንቺ ያው ሰምተሽዋል፣ እንትኑ ላይ ለቅቄዋለሁ፣ WhatsApp group ላይ ለቅቄዋለሁ እና ዱዓውን ማን እንደለቀቀው መጨረሻ ላይ ስሙን እናገራለሁኝ። ግን ተመልካቾቻችን ለእናንተም የሚመለከት ስለሆነ ዱዓውን ላንብብላችሁ። ለሰላማችን የተደረገ ዱዓ ነው። ጌታዬ ሆይ ይላል ዱዓው፣ ሰላማችን ከሰማይ ከሆነ አውርደው፣ መሬት ውስጥ ከሆነ አውጣው፣ ሩቅ ከሆነ አቅርበው፣ ቅርብ ከሆነ አፍጥነው። ጌታዬ ሆይ ሰላማችን በክፉዎች እጅ ካለ ልባቸውን አራራ፣ በጨካኞች እጅ ካለ ጭካኔን አንሳባቸው፣ በሞኞች እጅ ካለ ብልሃትን ለግሳቸው፣ በብልጦች እጅ ከሆነ ማስተንተንን አድላቸው። ጌታዬ ሆይ ሰላማችን በኃጢአታችን ከተሸፈነ አንተው በምህረትህ ፍንትው አድርገው። ጌታዬ ሆይ ድብቁን ታውቃለህ፣ ተንኮልን ትገልጣለህ፣ ሴራን ታጋልጣለህ፣ ለተበዳይ ትቆማለህ፣ አላዋቂን ታሳውቃለህ። ብልጥ መሳይ ሞኞች ነን፣ ቤታችንን ለማቃጠል እሳት ጫሪዎች ነን። ጥፋታችንን አትመልከት፣ እንዲሁ ማረን፣ እንዲሁ እዘንልን፣ እንዲሁ ሰላም ላክልን። ስንፍናችንን አትመልከት፣ በመበዳደላችን አትያዘን፣ ላለፈው በይቅርታ ለፈን፣ ለወደፊቱ እንዳንደግም ሀሳባችንን አቅናው፣ ምላሳችንን አግራው፣ እጃችንን ከልክለው። ጌታዬ ሆይ ያወቅ መስሎን ስተናል፣ እንደ ማመስገን ዘልፈናል፣ እንደ መሳቅ አኩርፈናል፣ እንደ መምከር አጣልተናል። ይህን ሁሉ አንተ ትሽራለህ፣ ውሳኔ ትቀለብሳለህ፣ እሳት ታጠፋለህ። ነጋችንን አሳምር፣ ክፋታችንን አስወግድ፣ ልባችንን አራራ፣ አንደበታችንን አግራ። ጌታዬ ሆይ እዚህ ጋር ያለውን ነገር ነው በደንብ እንድታደምጡልኝ የምፈልገው። ጌታዬ ሆይ በእኛ በከተሜዎች ክፋት የገጠር መሻይኾች፣ የገዳም ቀሳውስት፣ የዛውያ አሊሞች ተፈናቅለዋል። ጠዋት ማታ ወደ አንተ ሰላምን፣ እዝነትን፣ ርህራሄን የሚለምኑ ከኃጢአት የራቁ በመልካም ስራ እድሜያቸውን የፈጁ ተበታትነዋል። መግቢያ አጥተው በየመንደርተኛው ደጃፍ ተኮራምተዋል። ሁሉንም ታውቃለህ፣ ሁሉንም ማስተካከል ትችላለህ። እባክህ በድህነት የተቆራመደች ሀገራችንን ታደጋት። በረሃብ የጠወለግን ዜጎቿን እዘንልን። በድንቁርና ከዓለም ጭራ የቀረን ነንና አሳውቀን። ጌታዬ ሆይ አንተ ሰላም ነህ፣ ሰላም ስጠን። ሀኒ ይህንን ዱዓ የለቀቀው ጋዜጠኛ ሁሴን ከድር ነው። ሁሴን ከድርን በሹባክ ሾው ተመልካቾች ስም እጅግ በጣም አመሰግናለሁ።
በጣም ቆንጆ እንትን ነው።
በጣም ልቤን ስለነካኝ አኒሳዬ እችን አዎ ዛሬ ላንበባት ብዬ መጥቻለሁና እኛ ምናልባት እኛ በምንሰራው በእኛ ኃጢአት በእኛ ተንኮል እንደሚታወቀው ያው መሻይኾች፣ ቀሳውስታት፣ ያው አሊሞች እየተበታተኑ ነው ያሉትና እስቲ እቺ ነገር ላይ ደግሞ ትንሽ እንበል። ሀኒዬ፣ አንድ ፕሮግራም ነበረ አውስትራሊያ ላይ ባቡል ኸይርን በተመለከተ እየተሰራ አንዳንድ ፕሮግራሞች አይቻለሁ እና እሱን በተመለከተ እስኪ ትንሽ እናውራና አንዳንድ መዋጮችም እየተደረጉ ነበር። እዛ group ውስጥ እኔም አለሁኝ፣ አባል ነኝ። ስለሱ እስኪ ትንሽ አውሪልን። እሱ ምንድን ነው?
በነገራችን ላይ ያው ቬኑስ ጓደኛዬ ናት። ሌላ ጊዜም በጣም ነው የምታግዘን፣ በግሏም ከጓደኞቿም እየሰበሰበች ማለት ነው። በተለያየ ጊዜ በተለይ ታማሚ ኩላሊት የሚታጠቡ ልብ ታማሚዎች ሲኖሩ ለሷ ነው። ምክንያቱም እንደ ባቡል ኸይር ምገባ ስለሆነ ማለት ነው። እንትናችን ለሷ ነው ወዲያው የምንነግረው። ለተወሰኑ ሰዎች በያሉበት ነው የምናስተላልፈውና በጣም የምታግዘን ጓደኛዬም ናት፣ አጋዤም ናት። እና እኛ እንዳየሽው ብዙ ሰዎች አሁን ትኩረታቸው ደሴ ላይ ብቻ ነው፣ ተፈናቃዮች ላይ ነው። ያው ባቡል ኸይር እንግዲህ የመረሳት ደግሞ ወጪው እንዳየሽው ነው። በየቀኑ ይሄ ሁሉ ሰው ነው የሚመገበውና በጣም ብዙ ወጪ ያለብንና አንድ voice ላኩላት። በጣም ቸግሮናል። በዚህ ላይ ደግሞ እንዳየሽው እርጉዝ ሴቶች የሚያጠቡ አሁን ባለው ችግር ራሱ ተጨማሪ ሰዎች እየተቀበልን ነውና special ያለው ሁኔታ ጥሩ አይደለም እና አስተባብሪልኝ ብያት አሁን እንግዲህ በነገረችኝ ከሆነ ወደ 300 ሺህ ብር አስተባብራልኛለች። ግን ምንድነው ይሄ 300 ሺህ ብር ለምገባ ብቻ የምንጠቀመው አይደለም። አንድ የዳቦ ቆሎ ማሽን ገዝተን ላዋጣው ሰው ራሱ ወቅፍ ነው። በዛ የዳቦ ቆሎ ማሽን አሁን ያንን ብር አምጥተን ወዲያው አስቤዛ ብንገዛበት ዞሮ ዞሮ ተበልቶ ያልቃል። ግን ደግሞ እንደዚህ የምናረግ ከሆነ ያንን ዳቦ ቆሎ ማሽን በየቀኑ የገብስ፣ የጤፍ፣ የምንድነው ያው የነጭ ዱቄትም እየሰራን ከሱ የምናገኘውን ገቢ በየወሩ ሰዎቹ በሰሩበት ቁጥር አንድ ለነሱ ደሞዝ ይከፈላል፣ እነሱም የሚያገኙት ኮሚሽን አለ ማለት ነው። ደሞዝ በዩ። ሁለተኛ ነገር ደግሞ ባቡል ኸይርም የተወሰነ በወር የተወሰነ ገቢ ይገባለታል። ገባሽ? መልሰን ያንን ነገር እየሰራንበት እንደገና ለምገባ እንጠቀምበታለን ማለት ነውና ኢንሻአላህ የተነጋገርነው ይሄንን ነገር ገዝተን ያው ጠይቀናል already አዎ፣ ማሽኑን ለመግዛት።
ማሽን ለመግዛት።
ሁለተኛ ነገር ደግሞ ይሄን ልክ ስንጀምር የተወሰኑ እንዳልኩሽ እርጉዝ ከሆኑ የ75 ዓመት የ80 ዓመት እናት ከሆኑ የተፈናቀሉ ያው በአውስትራሊያ ግሩፖች ስም ልንቀበል ማለት ነው ተፈናቃዮችን። በነገራችን ላይ ወንድ አንቀበልም ብለናል፣ በተለይ ወጣት። ምክንያቱም ወይ እዛው ሄዶ ሀገሩን መጠበቅ አለበት ወይ መስራት አለበት። እኔ እንደኔ እንደ ባቡል ኸይር ህግ እንደ ተፈናቃይ የምቀበለው እርጉዝ ሴቶች፣ የምታጠባ ሴት፣ አረጋውያን፣ ምንም መስራት የማይችሉ፣ ገባሽ? አዎ።
ስለዚህ በአውስትራሊያ ሴቶች ዳዋ center ስም የተወሰኑ ተፈናቃዮችን ትቀበይልናል። እጅግ በጣም
ባመቻቹልን፣ አሁን ባመቻቹልን እንትን አዎ እነሱ እንቀበላለን ማለት ነው።
በተዘረጋው
በዚህ አጋጣሚ አውስትራሊያ የምትገኙ የቢላል ጀማዓዎችን በሙሉ አላህ ይስጥልኝ፣ ከልብ አመሰግናለሁ።
እኛም እጅግ በጣም እናመሰግናለን ሀኒዬ። እንግዲህ ይሄ መርሃ ግብሩን አሁን ቅድም የአውስትራሊያ ሴቶች ዳዋ center የዘረጋው መርሃ ግብር የተፈናቀሉ እናቶችን ምሳና ብላ ቡና እናጠጣ ነው የሚለውና እዚች ጋር ትንሽ እንድናወራ እንፈልጋለሁኝ ሀኒዬ። ምናልባት አንዳንዴ ይሄ መርሃ ግብር ሁሉን ማህበረሰብ ማዳረስ አይችልም ይችላል ብለሽ አታስቢ? ምክንያቱም ይሄ ሀብታም አይልም ድሃ አይልም ማንንም አይደለም እንትን የሚለው ሁሉንም። ምናልባት ዳቦ የሚበላ ሰው ካለ ያንን ዳቦውን እነዛን ተፈናቃይ ምሳ ያብላ የሚል ፕሮግራም ነውና እስቲ ስለዚህ ፕሮግራም ከማዳረሱ አኳያ ማህበረሰቡ ምን ያህል ያዳርሳል ብለሽ ታስቢያለሽ?
እኔ በእርግጠኝነት ይሄንን ፕሮግራም አይሳተፍም ምለው ሰው የለም። እውነት ለመናገር ከአውስትራሊያ ስለኖሩ ብቻ ሳይሆን ኢትዮጵያኖችም እዚህ ያሉትንም ያካትታል። አቀላለው ማለት ነው። አንደኛ አሁን መንግስት ይሄ ያለበትን ጫና በሙሉ ተቋቁሞ እንደገና ደግሞ ምስኪኖችን ለመርዳት አቅም ያለው ብዬ አላስብም። ሀገርንም እንደ መርዳት ነው። ሁለተኛ ነገር ይሄ ሲሆን ደግሞ ማን ነው መረዳት ያለበት? አሁን ለምሳሌ እንዳየሽ ነው ከደሴ የሆነበት ከዛ ደብረ ብርሃን ከዛ እየተባለ አዲስ አበባ የመጡ አሉ። ማን ነው መረዳት ያለበት የሚለውንም ጭምር ነው ይሄንን ፕሮግራም አዘጋጆች ለወገኖቻችን የሚለውን ፕሮግራም ያዘጋጁ ነይማም ልትሆኝ ትችላለች፣ ሌላም ሰው ቢሆን በትክክል እንዴት ይደርሳል ለነዛ ሰዎች ምገባ ብቻ ሳይሆን የተለያየ ዘርፍ ላይ እንዴት ይህን ነገር ማዋል ይቻላል የሚለው ነገር።
አስቤዛ ከማድረስ አኳያ ምገባም ሳይሆን አስቤዛም ታደርሻለሽ አይደል?
አስቤዛ ቢሆን አዎ፣ እኛ አሁን እንደዛ ነው ያደረግነው።
የቱ ይቀላል ግን ሀኒ፣ which one የትኛው ነው የሚሻለው? አሁን ምገባው ምሳውን ከማድረግ?
በወር ሰዎቹ ምን ያህል ያስፈልጋቸዋል የሚለውን በወር አስቤዛ መስጠት፣ እርጉዝ ሴቶች ከሆኑና እንዳልኩሽ አረጋውያን ከሆኑ የቤት ክራይ መክፈል፣ ቢያንስ አገር እስክትረጋጋ የ6 ወር ያለውን ቢከፈል፣ ከዛ በኋላ አባላቱ እዛ ውስጥ ያሉት ሰርተው መኖር አለባቸው። ተፈናቃይ ማለት ሁሉንም ወጪውን ሳሙናውንም ምኑንም ቁጭ አድርጌ ቀልበዋለሁ ማለት ሳይሆን የተወሰነ ነገር ታግዣዋለሽ። አሁን አዲስ ነው። አሁን እነሱን ዛሬ እኛ ጋር ምናልባት ታናግራቸዋለሽ። እንደዛ አይነት የመጡት አዲስ አበባን even የማያውቁ አሉ። ገባሽ? እነዛን ሰዎች እንደ እንግዳ መቀበልም፣ ይሄ እንግዳ መቀበልም ግዴታችን ነው። እንደ ኢትዮጵያን ደግሞ ባህላችን ነው። የተወሰነ ጊዜ እንደ እንግዳ መቀበል ታመቻችላቸዋለሽ። ከዛ በኋላ ግን ቆም ብለው አስበው ራሳቸው ኑሯቸው እንዴት እንደሚመሩ የራሳቸው እንትን ነው የሚሆነው ማለት ነው እንጂ ዘላለም እናግዛቸዋለን ማለት አይደለም። ይሄንንም ታሳቢ ያደረገ መሆን አለበት።
በጣም አሪፍ። ወደ አኒሳ መለሳለሁኝ። ምናልባት እንግዶች ሌሎችም ስላሉን ማለት ነው። Special እንግዶቻችን እነሱ ናቸው። በነገራችን ላይ ዛሬ የ special እንግዳ የምትጋብዙ እናንተ ናችሁ። ቅድም አልነገርኳችሁም እና የሹባክ ሾው ፕሮግራም ሁሌ የሻይ ቡና የሚመጡ እንግዶች የ special እንግዶችን ይጋብዛሉና ሀኒዬ ዛሬ አንቺ የምትጋብዥልን ቅድም እንዳነሳሽው ከዛ ተፈናቅለው የመጡ ባልና ሚስቶች አሉና ከነሱ ጋር interview ያደረኩት interview አለ። እስቲ እሱን ለተመልካቾች እንጋብዝና እሱን ተመልክተን ተመልሰን እንምጣኛ። ምን ትያለሽ?
Yeah, okay። እንግዲህ የባቡል ኸይርን የተቀላቀሉ አንድ ባልና ሚስት ተፈናቃዮች አሉ፣ ልጆች ያሏቸው፣ እንደገና ደግሞ እርጉዝ የሆነች። እንግዲህ እነሱን አይተን ደግሞ እኛ ነን እንግዲህ የጋበዝናችሁ። እነሱን አይተን ወደሚቀጥለው ፕሮግራም እንመለሳለን ኢንሻአላህ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ አሁን ሳምንታዊው የሹባክ ሾው የ special እንግዳ ሰዓታችን ላይ እንገኛለን። በዛሬው ዕለት special እንግዶቼ አጠገቤ ይገኛሉ። የዛሬ special እንግዳዬ ሸህ መሐመድ አሚን አህመድ ይባላሉ። የሻይ ቡና የክብር እንግዶቼ እንዳስተዋወቁት ከአላንሻ ተሰደው የመጡ ሸህ ናቸው። እንደዚሁም ባለቤታቸው አብራቸው ትገኛለች። ባለቤታቸው ሀሊመት አህመድ ትባላለች። ሀሊመት የሶስት ልጆች እናትና እንደዚሁም አሁን በእርግዝና የ7 ወር እርጉዝ ሆና ስደት ላይ ተገኝታ አጋጣሚ አግኝተናት interview ልናደርጋት አጠገባችን ትገኛለች። ሸኻችን ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱ።
ሀሊመት ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
በመጀመሪያ ይህንን ፕሮግራም interview ላደርጋችሁ ጋብዤ ፈቃደኛ ሆናችሁ ስለመጣችሁ በአላህ ስም አመሰግናለሁ።
እኛም እናመሰግናለን።
እንግዲህ ሸህ፣ የዛሬ ፕሮግራም የተዘጋጀበት ዋና ምክንያት እንደዚሁም እናንተን ማግኘት የፈለኩትኝ አንድ ፕሮግራም አለ። ያው እንደሚታወቀው ሀገራችን ላይ የተደቀነ አንድ አደጋ አለ። ከዛ ጋር በተያያዘ ብዙ ሰዎች ኢትዮጵያውያን እየተሰደዱ ይገኛሉና ከዛ ጋር በተያያዘ የአውስትራሊያ የሴቶች ዳዕዋ center የሚባል አንድ የዋትሳፕ እና እንደዚሁም የቴሌግራም group ላይ ዳዕዋ ስንከታተል ከእህቶች ጋር ቆይተናል እና እኔም የዛ የ group አንድ አባል ነኝ። እህቶች እዛ ውስጥ የተቻላቸውን ሲረዱ ቆይተዋል። በተለይ ከደሴ ዙሪያ ተሰደው የመጡትን ስደተኞች ሲረዱ ነበረ። አሁን ላይ ደግሞ ከዛ አልፎ ደግሞ ወደ አዲስ አበባ የሚመጡበት አጋጣሚ አለ ስለተባለ የስደት ላይ የወደቁ ወገኖቻችንን ምሳ እናብላ፣ እንደዚሁም እናቶቻችንን እንደ ሀሊመት አይነቶችን ቡና እናጠጣ የሚል ፕሮግራም ተያዘና በዛ ምክንያት ነው ላገኛችሁ የፈለኩትና ሸህ እስቲ እርስዎ እንዴት ነበር ሁኔታው? ከየት ነው የመጡት? ለተመልካቾቻችን በተወሰነ መልኩ እስቲ የነበሩበትን ሁኔታ ቢጠቅሱልን። የት ነበር እርስዎ ያሉት?
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና ያው ከዛ የተሰደድንበት ሁኔታ በጣም በአካባቢያችን ሁኔታ በደሴ ዙሪያ አላንሻ ቀበሌ ነበር ያለነው። እና ያው በጣም ለጊዜው እዛ እስካለን ድረስ በጣም ከባድ መሳሪያ በጣም በአካባቢያችን ሲያርፍ ጊዜ ሌይል በሆነ ጊዜ ያው እንቅልፍ የለንም ነበር። ያው ውጭ ላይ ነበር የምናድረውና ለዛ ሁኔታ ልጆችም ስለነበሩ እሷም ነፍሰ ጡር ስለነበረች እና በዛ አማካይነት እሳቸውን እንኳን እሷም ወደ ውጭ እህት ነበረቻት ወደ አዲስ አበባ እሳቸው ይምጡ፣ እሳቸው እንኳን ባይመጡ ልጆቹን ይላኳቸው ምናምን ሲሉኝ እንደገና ደሴ መጥቼ እነሱን ለማሳፈር ለይል ነበር መኪና የተነሳው እና ያው እዚህ ደግሞ ተቀባይ የላቸውም እና እኔም አብሬ ልመጣ ቻልኩኝ በዚህ ምክንያት ማለት ነው። እና እሱም ደግሞ በአቅራቢያችን ነው የሚዋጉትም ደግሞ የጨበጣ ውጊያ ያለው በአቅራቢያችን ነው እና ለዛ ምክንያት በጣም ትልቅ አደጋ ይደርሳል በማለት በርቀት የምንሰማው ነገር በጣም ከባድ የከፋ ነገር ስለሆነ እና በሰዎች ርህራሄ የላቸውም በማለት ሁኔታ በህብረተሰቡም ጉዳት ያደርሳሉ በማለት የተነሳ በተለይ እንደ ተቋም ያሉን ነገሮች እና እነዛን አስቀድመው ነው የሚፈልጓቸው በማለት እና ያው እዛም ለጊዜያዊ ቅርአት ምንም ስለምንል በዛ ምክንያት ልንሸሽ እንትን ብለናል ማለት ነው። ልንመጣ ወደዚህ ተዘጋጅተናል።
እስቲ ሼህ ምን ነበር እርስዎ እዛ ስራዎት? ያው ገጠር ነበር የሚኖሩበት አካባቢ ገጠር ነው ወይስ ከተማ ነው? ገጠር ነበር።
ገጠር ነው፣ አዲስ እየተቆረቆረ ነው። ግን
ምን ነበር ስራዎት? ምን ነበር የሚሰሩት?
እኔ ቁርአን ነበር የማቀራው እና ደረሶችም አንድ 20 30 የሚሆኑ ደረሶች አሉ። ያው እዛው የአካባቢ ነዋሪዎች ማለት ነው። እና እነዛም ይቀሩ ነበር። አሁን የዛም ልጆችም ያው ትምህርትም በትምህርት በእርፈታቸው ነበር የሚቀሩት እና የዛን ሁኔታ ያን ሁሉ ትተን ነው የመጣነው።
እስቲ በአካባቢያችሁ የነበረው የዲን ትምህርት ምን ይመስል ነበር? ከጦርነቱ በፊት የሰው ኑሮ ምን ይመስል ነበር? ባጭሩ ሰው በምንድን ነው የሚተዳደረው? ገበሬ ነው?
ሰው ገበሬ ነው፣ አርሶ አደር ነው። ሁሉም በብላጊ ነው የሚይዘው የአካባቢያችን። የዘንድሮ ብላጊ ደግሞ የለውም ነበር። በጣም እሱም እንትን ያለም ነበረ። ተዛም ሁኔታ ያው እንዲህ ያለ ችግር ደግሞ ተፈጠረ። ሁሉም ያው በጣም ችግርተኛ ሆኗል። ሁሉንም ለችግር ነው የዳረገው የዛ አይነት ችግር ማለት ነው። የባሰ ችግር ነው ያጋጠመው ሁሉንም።
ኸይር ኢንሻአላህ። ሀሊመት ወደ አንቺ ልመጣ ነው። እስኪ አሁን አንቺ ሶስት ልጆች እንደዚሁም አሁን የሰባት ወር እርጉዝ ነሽ። 7 ወር እርጉዝ ነኝ ያልሽኝ?
አዎ።
እና እንግዲህ ያው አንድም ሌላ የምታሳድጊያት ልጅ አለች፣ የዘመድ ልጅ አብረሻት አራት ልጆች ይዘሽ ነው የመጣሽው። ህጻናቶች ናቸው?
አዎ፣ ህጻን ናቸው።
አዎ። እና እንዴት ነበረ መንገዱ? እንዴት አድርገሽ ዘለቅሽ? ወደ አዲስ አበባ መቼ መጣሽ? እስኪ ያለው ሁኔታ በፊት የነበረውንም ነገር እስኪ ትንሽ ለተመልካቾች ታስረጂ።
የነበረው ያው ከባድ መሳሪያ ነው። ልጆቼ የ7 አመትና የ8 አመት እንዲሁም የ2 አመት ናቸው ነው። ከዛ ከባድ መሳሪያ በጣም እንትን ሲሉብን በተደጋጋሚ በቀን ያባራል ብንለውም ምንም እንትን የለውም፣ ለውጥ የለውም። በአካባቢያችን ያልፋል፣ ቤቶች ያቃጥላል። እንደዚህም ሐኪም ቤት በቅርባችን ነበር። እሱ ጋር ደግሞ ወታደሮች ነበሩ። እነሱንም በቃ አባረሯቸው ከአካባቢው ወደ ሌላ ሐኪም ቤት እንዲሄዱ ተደረገ። እና በቃ እኛም በጣም መሳሪያው እንትን ሲልብን እና ደግሞ ወታደሩን በአካባቢው እንትን ሲል በቃ ውጭ እንውጣ ሲሉኝ አይ አልሄድም ቤቴን ትቼ ስላቸው አይ እንዳንቺ አይነት ሴትማ እዚህ መቀመጥ የለበትም፣ ሕፃን ልጅ ይዘሽ ነፍሰ ጡር ሆነሽ እንዴት ብለሽ ትቀመጫለሽ ሲሉኝ በቃ ወጣን። ዘጋግተን ሁሉንም ቤቱንም ሁሉንም ነገር ዘግተን ወጣን። ስንወጣ በቃ ደሴ ስንገባ መኪና አገኘን እንዳጋጣሚ። በዛ ተሳፍረን አዲስ አበባ ሌሊት መጣን። 9 ሰዓት ገባን አዲስ አበባ። በቃ የሆነች አክስት ነበረችኝ፣ እሷ የስኳር በሽተኛ ናት። ተቀበይኝ ስላት የት ነሽ ስትለኝ አዲስ አበባ ገባሁ አሁን ስላት ልጆቹንም ስድስት ሆኜ ነው የመጣሁት አልኳት። በቃ እሷ ሌሊት ተነስታ ተቀበለችኝ። 9 ሰዓት ከሌሊቱ ነው የገባነው አዲስ አበባ። በቃ እና ከባድ ነበር በዛ ጊዜ። ብቻ አልሐምዱሊላህ ያው ከቤት ወጣን። ቤተሰቦቼ ራሱ የት እንዳሉ አላውቅም። እና ወንድም ነበረኝ ወጣት ወንድም፣ እሱ ራሱ የት እንዳለ አላውቅም። በጣም ከባድ ነበረ። እኔ ህፃኖችና እርጉዝ ስለነበርኩ ነው እንጂ ያመለጥኩት። እዛ የቀሩት ወንድሞቻችንና ጎረቤቶቻችን አሁን ላይ ምንም እንትን የላቸው።
እና አሁን ቤተሰብ ያለ ይኑር አይኑር የምታውቁት ምንም አይነት መረጃ የላችሁም? እስኪ የሞተ ሰውም ካለ የተነገራችሁ ወይም ደግሞ የሆነ ቦታ ነው የተሰደው ያሉ ምንም ግንኙነት የላችሁም ከቤተሰቡ ጋር?
ከቤተሰብ ጋር ግንኙነት አሁን የለንም። ያው እያመለጥን ነው፣ ግን ያው በአካባቢያችን ናቸው ወረውናል ብለውናል። ያው አካባቢያችን ላይ የእሳቸው የአክስታቸው ልጅ ነበረ፣ እሱ ሞቷል። ወንድሙ ሞቶ እንደገና ደግሞ ወንድሙን ሲፈልግ እንደገና እሱም ሞተ። እሱም ሲሞት እንደገና በቃ ደውለው ነገሩን። የዛ ጊዜ ስልክ እንዲያጋጣሚ ሰርቶ ነበር። የአክስትህ ልጅ እንደዚህ ሆኗል፣ ጎረቤቶቻችሁም ጌትነት የሚባል አለ። እሱ አንድ እግሩ ቤቱ ተቃጥሎ አንድ እግሩ ተቆርጦ ሕክምና ሳያገኝ በዛው ህይወቱ ለማለፍ ቻለ።
እና በጣም ከባድ ነበረ። ብቻ አልሐምዱሊላህ ወደ ሀገራችን ደግሞ አጋጣሚ ይገኝ።
ኸይር ኢንሻአላህ። እስቲ ሸኻችን እንደው ይህንን ነገር እስቲ እንደው ምናልባት እንደው በእኛ ወንጀል እንደው አሁን ብዙ ሰው በጣም እንደዚህ እየተሰደደ ንብረቱንም እያጣ ቤተሰቡም እንደዚህ እየተበታተነ ነው ያለውና እንደው ይህንን በላአ እንደው በራሳችን በወንጀላችን ነው የመጣው ብለው ያስባሉ? እስኪ እንደው ትንሽ ነገር እንደው ምክርም እንዲሆን ለተመልካቾቻችን የሆነ ነገር ቢሉን፣ እንደው ምን ሆነን ይሆን ይሄ ቁጣ የመጣብን?
ይህ መቼም ይህ በላ ነገር መቼም የዱንያ በላ ዝም ብሎ አላህ በኸልቁ ላይ ምንንም በላ አያወርድም። ያው ግን የኛ መጥፎ ስራ ያው የስራችን ውጤት ሆኖ እንጂ ማለት ነው። እና ግን የስራ ውጤት ነው ተብሎ መቼም ሰውየው ያው የሚመጣውን ብላ ዝም ብሎ መሸከም የለበትም። ተመሆኑም ጋር ወደ አላህ ተወብቶ ዱዓ በማድረግ ነው። አሁን በሀገራችንም አሁን ዱዓ ይደረጋል። ግን ተውበቱን ግን ሁሉም ጠንቶታል። ግን ያን ያህል ተውበት ማለት ሰውየው መቼም ሰው የሰውም እንዳለ የሰውም ሀቅ እንዳለበት ያንን በመመለስ፣ የአላህም ሀቅ እንዳለበት ሶላት የሚያሳልፍ ከሆነ ወደ ሶላቱ በመስገድ፣ ነሂም ነገር አላህ የከለከለውን ነገር ደግሞ ያንንም የሚሰራ ከሆነ ያንንም ደግሞ በመተው በመታቀብ በዛ በዛ ሁኔታ ነበር ዱዓውን መቅቡል የሚሆነው። እና ታዲያ ሰውም ዝም ብሎ ያው ዱዓነቱ ተተውበት ጋራ ወደ አላህ ተመመለስ ጋራ ስራን ተማስተካከል ጋራ ፊት የነበረበትን በሐራም ላይ ይኖር እንደሆነ ያንንም በመተው ነበር መቼም ይሄ በላ የሚመለሰው። እና ይሄንንም ስለጎደለው ነው መቼም እዚህ ያደረሰን። እርግጥ በስራችን የስራ ውጤት ነው ይሄ ሁላ። እና ያው የዱንያ በላ ደግሞ ሲመጣ ይሄ አይምጣ እንጂ የአንድ ሰው በላ ለዓለም ይተርፋል ይባላል። አንድ ሰው የሰራው መጥፎ ስራ ዓለምን ያጠፋል። አንድ ሰው የሰራውም ደግሞ ኸይር ስራ ደግሞ ዓለምን ያለማል ይላሉ። እና ታዲያ ይህ ምንድነው? መቼም ማንኛውም ኸይር ስራ ሁሉም ወደ ኸይር ነገር ቢሳተፍ በላኡ ሁላ ሁሉም ይረፋል ማለት ነው።
ኸይር ኢንሻአላህ። እንግዲህ ሸህ ዛሬ ይህን ፕሮግራም የያዝነውም ከዚህ ተንተርሰን ነው። ምናልባት ይህንን በላአ ይህንን ቁጣ አላህ ያመጣብን በእኛ ወንጀል ይሆን ወይ ብለን አስበን ከእህቶች ጋር ተመካክረን ነው እስኪ ይህንን ፕሮግራም ልንሰራ ያቀድነው። ፕሮግራሙ አንድ ቀን ጾመን ያው ቅድም እንደገለጽኩላችሁ እንደናንተ እንደዚህ የተሰደዱትን፣ መጠጊያ ያጡትን፣ የተራቡትን ወገኖች እኛ አንድ ቀን ጾመን እነሱን እናስፈጥር፣ እነሱን እናብላ የሚል ፕሮግራም ነው የያዝነውና እንደው ለተመልካቾች መልእክቱንም እንደው ቢያስተላልፉ፣ አሁን ዛሬ እናንተ ያላችሁበትን ሁኔታ እስቲ ኢንሻአላህ እንጠቅሰዋለን። በምን ሁኔታ ላይ እንደምትኖሩ ለተመልካቾች ትገልጻላችሁና ይህን ፕሮግራም አሁን የታሰበው ሁሉም ሰው ጾሞ ድሃ ሀብታም ሳይል ምሳው የሚበላው ምሳ እንደናንተ አይነት እንደዚህ ከቤቱ ወጥቶ የወደቀውን ሰው እንዲረዳ ነው የታሰበውና ይህን ፕሮግራም የአውስትራሊያ ሴቶች ዳዕዋ ሴንተር ነውና ይህን ፕሮግራም ይፋ ያደረገው ይህን መርሃ ግብር። እስቲ ይህን ፕሮግራም በተመለከተ ጾመን እንደገና ደግሞ ሰደቃ የምናውጣ ነው እያልን ያለ ነውና ሰደቃም ጾምም ምን ያህል በላ እንደሚያበርድ የሚታወቅ ነውና ከእርሶ በላይ የሚያውቅ የለም። እስኪ ስለ ጾሙም ስለ ሰደቃውም ስለዚህ ፕሮግራም ለተመልካቾቻችን የሆነ ነገር ቢሉ።
እርግጥ ያው መቼም ይሄ የአላህ በላ የሚመለሰው በተውበት ነው። ተዛ ደግሞ በተረፈ ደግሞ በኸይር ስራ ነው። ኸይር ስራ መቼም ወደ አላህ መቃረቢያ ብዙ ነገር አለ። ጾምም አለ፣ ሰደቃም አለ እና ሌላም የተለያዩ ይኸው ሶላትም አለ። ሀታ ራሱ እንደው ያ ታማንቀሩም ራሱ እንደው ለየት ያለ እንደው በጣም ይሄ ራሱ እንደው ወደ አላህ ተቀሩብ ለመሆን ማለት ነው። መቼም ዛሬ ያለውን ሁኔታ ተውበትን በማድረግ ሰውየው ተዛ ተመንህያቱ ነገር ሁላ እንኳን ከባድ እንኳን ትልቅ ሀራም አይደለም እንደው በጣም ይሄ ከረሃ ነገር የተጠላ ነገር ራሱ ያንን እንትን የሚል ተሆነ ከዛ ሁሉ ሰውየው መቶበት አለበት ማለት ነው። ሰውየው ተወብቶ ኸይርን ስራ ያስከትል ነው በላኡ የሚረፋንን ማለት ነው። እና መቼም አላህ ይረፋንን። አላህ መቼም በሰራነው ስራ መቼም አላህ ባይምረን ያው ሚነል ኻሲሪን ተጠፊዎቹ ነበር የምንሆነው። ግን አላህ ይማረን። ወጀዐለና አላህ ሚነል ፋኢዚን ሚነል ሙፍሊሒን አላህ ይበለን። እንደ ተሚታዘንላቸው ተሚማሩት አላህ ይበለን። አዎ ነጃ አላህ ይበለን። በሀገራችን የመጣውን በላ ተሁሉም ላይ አላህ አንሳው። ተሙስሊም ሙስሊማት ሁላ ተሙእሚን ሙእሚናት ሁላ አላህ አንሳንን። ተወራታችንም ላይ ተሀገራችንም ላይ ወደፊት ያለውንም የሰላም የአማን የአፊያ አላህ ያድርግንን። አላህን ፈርተን የምንገዛበት፣ አላህን የምናመሰግንበት፣ የዚህን የሰላምን ቀድር የምናውቅበት፣ የሰላምን ልክ አውቀን ወደ አላህ ተመልሰን ሁሉም ተወብቶ ሁሉም እንደ ወደ አላህ ተመልሶ ኸይር የሚከስብበት ወራት አላህ ያድርግልን ወደፊቱን። አላሁመ ሰሊ ወሰለም ዐላ ሰይዲና ሙሐመድ።
ውድና የተከበራችሁ ተመልካቾቻችን እንግዲህ የዛሬ እየተከታተላችሁ ያላችሁት የሹባክ ሾው ሳምንታዊው የ special እንግዳይ ፕሮግራም ላይ ነው የምንገኘው።
ይህ ፕሮግራም ያዘጋጀነው በአውስትራሊያ የሴቶች ዳዋ ሴንተር እኛ ጾመን በጦርነት ምክንያት የተፈናቀሉ ወገኖቻችንን ምሳ እናብላ የሚል መርሃ ግብር የጾም ጸሎት መርሃ ግብር ይዘን ነው የመጣ ነውና እንግዲህ ሸኻችን እንደተናገሩት እንደሰማችሁት እኛ እንግዲህ ሁላችንም በሞቀ ቤት ነው ያለነው። ነገ ደግሞ ምን እንደሚመጣብን አናቅም። እዚህ ጋር የምታዩቸው ሸኻችንም እንደዚህ ባለቤታቸው ከነ ልጆቿ እንደዚሁም እሷ እርጉዝ ናት። ከሞቀ ቤቷ ከትዳሯ ተፈናቅላ አሁን የእኛ ጥገኛ ሁና መታለችና እስኪ ሁላችንም ከዚህ መርሃ ግብር ጋር አብረን እንሰለፍ እላለሁኝ። እንግዲህ አሚነት፣ እስቲ አሁን አንቺ ምን ላይ ነው ያላችሁት? የት ነው ያላችሁት? ምን እየበላችሁ ነው? በምን ሁኔታ ነው ያላችሁት? እስቲ ያለው ሁኔታ አጠር አድርገሽ ግለጭ።
እኛ አሁን ጀሞ ሚካ የሚባል አካባቢ ነው ያለነው። እዛ አንድ ክፍል ቤት ናት ያለችን። እዛች ጋር ነው የምንኖረው። ለጊዜው ሰው ከፍሎልን ነው የምንኖረው።
ቤት ኪራይ፣ የቤት ኪራይ ተከፍሎ?
አዎ፣ የቤት ኪራይ ከፍለውን ነው የምንኖረው። ልጅ ይዘሽ ሩህ ልታመልጭ መተሽ እንዴት ሩህ ታጫለሽ ብለው ክፍል ቤት ሰጥተውኝ ቤት ኪራይ ከፍለውልኝ እዛ ውስጥ ነው የምኖረው። እና ልብስም እንደዚህም ምግብም ምንም የያዝኩት ነገር የለኝም። ያስፈጨሁትን ሽሮ ራሱ አልያዝኩትም። እና
ስንት ቀን ሆናችሁ አሁን ከሀገር ከወጣችሁ?
ከሀገር ከወጣን 20 ቀናችን ነው እንግዲህ።
20ኛው ቀናችሁ ነው አሁን።
አዎ። እና ብዙ ነገር ልጆቹ ያው ህፃን ልጅ ናቸው፣ ነፍስ አላወቁም። ብቻ አላህን አላሳጣንም። ለጊዜው ያንን እንበላለን እንጠጣለን። ያው እዚህ ባቡል ሀይሮችም የተወሰነ ግዳፍ አደረጉልኝ ለልጆቹ መሰሉ እያሉ ሰጥተውኛል ምግብ እስካሁን። አሁን ግን ለሚቀጥለው ወር የቤት ኪራይ የምከፍለው የለኝም። በቃ ለመውለዴ ራሱ በጣም እያሰብኩ ነው ያለሁት። ህፃን ናቸው ልጆቹ እና በጣም ከባድ ነው። አሁን የምንበላው ያው ሰዎች እንደዚህ ተፈናቅለው መጥተው ነው እያሏቸው እያመጡልን ነው የምንበላው። ከሁሉ ነገር ሲያዋቸው ልጅ ህፃኖችን ይህን ይዘሽ መተሽ ነው እያሉ ያመጡልኛል። ቤት እኔ ሳልጠይቃቸው ግቢውን ያወቁት ሰዎች እያመጡልኝ እንበላለን። አልሐምዱሊላህ በዚህም ባቡር ሀይሮችም ለልጆቹም ብለው ሰጥተውኛል። አላህ ይስጥልኝ፣ በጣም አመሰግናለሁ። እየተባበሩን ነው፣ አይዞሽ ተጎንሽ ነን እያሉኝ ነው እስካሁን ማለት ነው። አሁን ብቻ ካሁን በላይ እንደው ሜዳ ላይ ተዛ ሩህ ላስመልጥ መጥቼ አራት ልጅ ይዤ እና ደግሞ እንደዚህ ኩኜ በጣም ከባድ ነው። መቼም አላህ።
ሌላ ሰው አለ ከእናንተ ጋር አብሮ ማለት ከልጆችሽ ከቤተሰቦችሽ ውጭ የምታውቂያቸው የሰፈርሽ ሰዎች የተፈናቀሉ እዚህ አዲስ አበባ የገቡ አሉ ሰዎች የምታውቂያቸው?
አሉ።
የት አካባቢ ነው ያሉት? የት ናቸው
ያሉት? በየቦታው አሉ። ይደውሉልኛል፣ አይዞሽ አይዞሽ ይሉኛል። ብቻ ተፈናቅለው ነው።
እነሱም ተፈናቅለው ነው?
ግዳፍም ለማድረግ አይችሉም። እነሱ ያው ተፈናቅለው ቤት ንብረታቸውን ጥለው ነው የመጡት። እነሱም እንደኛው ማለት ነው ልጅ ይዘው ነው የመጡት እና ያው ብቻ ከባድ ነው። ቤቴን ዘግቼ ዝም ብዬ ነው የመጣሁት። ቤቴን ዘግቼ ምንም መጀመሪያ ንብረት እንሽጥ ብለው ነበር እሳቸው። እኔ ግን እምቢ ብዬ ያው እቀመጣለሁ ብዬ ማለት ነው። እና ደግሞ ቤተሰቦችም ነበሩኝ። እነሱ አሁን አባቴ ግፊት በሽተኛ ነው እና እሱ የት እንዳለ ራሱ አላውቅም። ይሙት ይኑር አላውቅም። መድኃኒት ስለማይገኝ እዛ ሀገር ይሙትም ይኑርም አላውቅም። እኔም እንደዚህ ከሆንኩኝ ዝም ብዬ መጣሁኝ።
Okay፣ አብሽሪ ኸይር።
የእሳቸውን ቤተሰቦች የኛም የእኔም ቤተሰቦች የት እንዳሉ አላውቅም። መጀመሪያ ብቻ ያው ከበውናል፣ ከባድ መሳሪያው እየወደቀብን ነው አሉ። ከዛ ወዲህ በቃ ምንም እንትን የለም፣ ስልክ ተቋረጠ። ስልክ ተቋረጠ። በቃ ምንም ያገኘሁት ነገር የለኝም፣ መረጃ ያገኘሁት የለኝም። ያው በአካባቢያችን ብዙ አይነት ችግር ስለነበረ እኔ መጀመሪያም ገንዘብ የሽጬ በሆነ ያው ለልጆች እንኳን አንዳንድ ነገር እንደመጣሁ የሆነ የነበረው ግን አልሐምዱሊላህ በህይወት ካለሁኝ ብቻ ከባድ ነው።
ኸይር ኢንሻአላህ። እስቲ ሸኻችን እንደው ለማህበረሰቡ አሁን ምንድነው መደረግ ያለበት? እስኪ ምን አይነት እርዳታ ነው መረዳት አለብን ብላችሁ ታስባላችሁ? እስቲ መልእክቱን ማስተላልፉ። ያው እናንተ ያላችሁበት ችግር የሚታወቅ ነውና እንደው እስቲ መልእክቶትን ሙስሊሙ ማህበረሰብ የእናንተ ኃላፊነት አለበት፣ እናንተንም የመርዳት እናንተን መሰሎችንም የመርዳት ኃላፊነት አለበትና እስቲ ከህብረተሰቡ ከሙስሊሙ ማህበረሰብ እንደዚሁም ከኢትዮጵያውያን በአጠቃላይ ይሄ ሙስሊም ክርስቲያን አይልም፣ ሁሉንም ነው የሰው ልጅ የሆነውን ሁላ ይመለከተዋልና ይሄ ችግር ከኢትዮጵያውያን ከመንግስትም ከማህበረሰቡ ምን ትጠብቃሉት? እስኪ።
ያው እዚህ መቼም የማይቸግር የለም። ተቤቱ ያው መቼም ማንም ሰው በቤታችን በሁለመናው ነገር ሁሉም ተሟልቶ ነው የምንኖረው እና ከመሆኑም ጋር ያው ከቤታችን ስንወጣ ማንኛውም ነገር አንድም ነገር የያዝነው ነበር የለም። እኔም ራሱ አሁን ልብስ እንኳ ይዤ የተወሰነ ልብስ እንደው መቀየሪያ ይሆነኛል ብዬ ደህና ደህና የሚባለውን ልብሴን በአንድ ሻንጣዬ ብቻ ኑሬ መቼም አልሐምዱሊላህ ግን የዛን ያንን ጠፋ ብዬ እኔ አልለውም ለማለቱ ማለት ነው። ምክንያቱም ወይ አንድ ልጅ አንድ ነገር ቢሆንብኝ ወይ እንደው እንደዚህ ትልቅ ነገር ነውና ማለት ነው። ምክንያቱም ያንን እንትን የሚያስረሳ ነው ይሄ የዚህኛው ልጆቹ ደህና መሆናቸው በደህና በሰላም መግባታችን ማለት ነው። እና ያ ስለሆነ ሁሉም እርግጥ የማይቸግረው የለም። ተቤቱ የወጣ ሰው ሁሉም ይቸግረዋል ለመቸገሩ ማለት ነው። ምንም የተያዘ የለም። ያው የሁሉ ሰው ችግር እኩል ባይሆንም እንደው ማለት እንደኛ ያለ ሰው አሁን ማለት መጀመሪያ ወይ በንግድ ላይ ያለ ሰው ወይ በምን ላይ ወይም አስቀድሞ ወይ በባንክ የሚያኖር ወይ በምንድን ነው የሚያኖር እዛ ቢሆን ያው ያን ያህል በጡ ችግር ነገር አይኖረውም። ያው በነፍሱም ሁኔታ እስታለ ይኸው ችግሩ የሚያልፍ ተሆነ ለእለቱ እንኳን ብዙ ችግር ላይ የማይወድቅ ይኖራል። ግን እሳ ያው እንዲህ አይነት ነገር ዝግጁ የሌለው ሰው ተቤቱ ሲወጣ በጣም ብዙ ነገር ችግር ያጋጥመዋል። ለዛ ሁኔታ መቼም መተዛዘን ያለ ነው። በማንም ላይ ዱንያ ስለሆነ በሁሉም ላይ ይጎላል። በማንም ላይ ተሟልቶለት የሚኖር የለም መቼም። እና እስከዛ ድረስ ያው ሆዶ መተዛዘኑ ኸይር ነው። መቼም ያለው ለሌለው ያልቸገረው ሰው ለቸገረው መቼም እንደያው በዛ ሁኔታ መቼም ለሁሉም እዝነት ቢደረግ ያው በላኡም ይመለሳል፣ አላህም ያዝንልናል፣ በላኡንም ይረፋዋል ማለት ነው።
ውድና የተከበራችሁ ተመልካቾቻችን የዛሬው የሹባክ ሾው ፕሮግራም እኛ ጾመን የተፈናቀሉ ወገኖቻችንን ምሳ እናብላ፣ እናቶቻችንንም ቡና እናጠጣ የሚል በአውስትራሊያ የሴቶች ዳዕዋ ሴንተር የተጀመረ መርሃ ግብር ነውና ድሃ ሀብታም፣ ትልቅ ትንሽ ሳይል ሁሉም የሚሳተፍበት እኛ ሁላችንም ከተባበርን እንደዚሁ እንደ ሸኻችን ቤተሰቦችም ሆነ ሌሎች እንደዚህ እኛ በቅርብ ያላገኘናቸው በየቦታው የተበታተኑ ወገኖቻችን ኢትዮጵያውያንን ከችግር መታደግ ከረሃብ መታደግ እንችላለንና ሁላችንም ለዚህ መርሃ ግብር እጃችንን እንዘርጋ እንላለን። አሊመት እስቲ ለመጨረሻ ያው ፕሮግራማችን ሊጠናቀቅ ነውና ሰዓቶች እያለቁ ነው። መልእክት እስቲ ካለሽ ለተመልካቾቻችን ያለሽን መልእክት አስተላልፊና ፕሮግራሙን እንቋጫለን ኢንሻአላህ።
ያለኝ መልእክት እንግዲህ እኔ እንደዚህ ኩኛለሁና ሁሉም አልሐምዱሊላህ ዱዓ ያርግ ለሀገራችን ለኢትዮጵያ እንድትመለስ እንደነበረች እንድትሆን እንድትመለስ ዱዓ እናርግ እላለሁኝ። ብቻ ከባድ ነው ከቤት መውጣት፣ እንደኔ ካያችሁት ከባድ ነው። ዱዓ እናርግ፣ ጸሎት እናርግ ለኢትዮጵያ ሀገራችን የምለው እና እንደኔ እንዳትሆኑ እና ከባድ ነው። ብቻ ልጅ ይዞ ነፍሰ ጡር ሰው መንገድ ላይ መግባት ማለት ምንም እኔ ትዝ ያላለኝ ነገር ላይ ነው የደረስኩት እና ከባድ ነው በጣም መግለጽ አልችልም። ልጆችም ሕፃን ናቸው፣ እኔም ሕፃን ነኝ። ያው እንትን ስላልኩኝ እና ጊዜው በጣም እንትን ያለ አላህ በሰላም ሀገራችንን ሰላም አድርጎ በሰላም የምንኖር አላህ ያድርገን። እና አሁን በቃ እኔ በጣም ተቸግሬያለሁ። ቤት ኪራይ የምከፍለው ምንም የለኝም አሁን እና ያው ሁሉም እንትን ያለውን ነገር ብትተባበሩ ደስ ይለኛል።
ኸይር ኢንሻአላህ። እስቲ ሸኻችን የመጨረሻ ነው የሚሆነው፣ ዘግተን በዚህ ፕሮግራሙን እንቋጫለን። ያው እርሶም እንግዲህ ደረሳዎች ነበሩት። እርሶን የመሰሉ ደግሞ ብዙ አሊሞች፣ መሻይኾች፣ ዑለማዎቻችንም ከነ ደረሳዎቻቸው ተበታትነዋልና ይህን በላአ እንግዲህ አላህ እንዲያበርድልን እርሶንና እርሶን መሰል የሆኑ መሻይኾችን ዱዓ እንዲያደርጉልን እንማጸናለን። ይህ የተዘረጋውን አዲስ መርሃ ግብር ሁላችንም እንድንሳተፍ ለመጨረሻ መልእክቶትን አስተላልፈው ፕሮግራማችንን የምንቋጭ ነው የሚሆነው ሸኻችን።
እና ሁሉም መቼም ارحموا من في الأرض ብለዋል ነቢያችን عليه الصلاة والسلام። ارحموا من في الأرض يرحمكم من في السماء። እና መተዛዘኑ ብዙ ነገር ኸይር ነገር ያመጣል፣ በላ ይገፈትራል ማለት ነው። እና መተዛዘኑ አይከፋም። ያለው ለሌለው መቼም ይህንን ሁሉም ቢሳተፍ ትልቅ ኸይር ነው። ማንም ሰው መቼም የቸገረውን የወንድሙ ችግር መቼም እንትን ማለት ትልቅ አጅር አለው። አጅርም ከባድ ነው። ዱንያም ላይ አላህ إن الله لا يضيع أجر المحسنين ብሏል እሱ رب العالمين። በጎ ውለታቸውን ያው አያጠፋባቸውም ብሏል እሱ رب العالمين ማለት ነው። እና ታዲያ ለዚህ ለዱንያውም ለበላእ መገፍተሪያም ይሆናል፣ ለኒዕማም ማንጫ ይሆናል፣ ለረህመትም ማንጫ፣ ለበረካም ማንጫ ይሆናል። ለዱንያውም ለአኼራውም ተመጥፎም ነገር መጠበቂያ ሂጃብም ይሆናል ማለት ነው። እና ሁሉም በዚህ በኸይር ስራ ላይ ተፈናቃይን በመደገፍ የተቸገረውንም እንደ በጎረቤትም ይሁን በማንኛውም ነገር መቼም ችግርተኛን ማገዝ መቼም እንዲህ ያለውን በላ የሚገፈትረው በዛ አይነት ነውና ሁሉም እንዲሳተፍ ማስተላለፍ እፈልጋለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንግዲህ የሸኻችንም የባለቤታቸውንም መልእክት ሰምታችኋል። ቅድም ያው ሻይ ቡና የክብር እንግዶችን መልእክታቸውን አስተላልፈዋል። ይህንን መርሃ ግብር ሁላችሁም እንድትሳተፉት በአላህ ስም እንጠይቃለን። የአውስትራሊያ የሴቶች ዳዕዋ ሴንተር ይህን መርሃ ግብር ከኛ ጋር መቀላቀል የምትፈልጉ ሁላችሁም ታች በሚጻፈው screen ኑ ላይ በምታዩት አድራሻ በዋትሳፕ እና በቴሌግራም ታገኙናላችሁ እያሉ ነው። ከዚህ መርሃ ግብር ጋር አንድ ላይ ሆነን ሁላችንም በዚህ ችግር ላይ ያሉ ቤተሰቦቻችንን፣ ወገኖቻችንን፣ ኢትዮጵያውያንን በአጠቃላይ እንደግፍ እንላለን።
ወረሕመቱላሂ ወበረካቱሁ። በመላው ዓለም የምትገኙ ኢትዮጵያውያን ወንድምና እህቶች በሙሉ የአንድ ቀን ምሳችንን ለተፈናቀሉ ወገኖቻችን እናድርግ በሚል መርሃ ግብር የአውስትራሊያ የሴቶች የዳዕዋ ሴንተር ያዘጋጀውን ፕሮግራም እንድትቀላቀሉ ይህንን ጥሪ እንድትሳተፉ በትህትና እንጠይቃለን። እንደምታውቁት በተለይ በሰሜኑ የኢትዮጵያ ክፍል ላይ ብዙ እናቶች በየመንደሩ፣ በየጎራው፣ በየሸንተረሩ እየወለዱ ይገኛሉ። ብዙ የሃይማኖት አባቶች፣ ዑለማዎች፣ ቄሳውስቶች ከየቤቶቻቸው ወጥተው በየመንገዱ ለመውደቅ የቀራቸው ምንም የለም። ሁላችንም የምናውቀው የየዕለት ዜናችን ነው። ታዲያ እነዚህን መታደግ የሃይማኖት ጉዳይ ሳይሆን የሰብአዊነት ጉዳይ ነው። የአገርነት ወይም የብሔር ጉዳይም ሳይሆን የሰብአዊነት ጉዳይ ነውና ከተባበርን፣ ሁላችንም አንድ ላይ ከቆምን፣ ቅድም እንደተባለው የአንድ ቀን ምሳችንን ሁላችንም ለዛሬ ይቅርብን በሚል ወደ እነሱ ታሳቢ ያደረግነው እንደሆነ የመሰባሰብ ውጤቱ ብዙ ችግሮችን ሊፈታ ስለሚችል እዚህ ላይ እንድትሳተፉ በአላህ ስም እንጠይቃለን። ቅድም እንዳልኩት የሃይማኖትም የብሔርም የአካባቢን ጉዳይ ሳይሆን የሰብአዊነት ጉዳይ ነውና ይህንን አስመልክቶ ወንድምና እህቶች የራሱ የሆነ account ከፍተዋል። እዛ account ላይ አስተዋጽኦ እንድታደርጉና group ኡንም join እንድታደርጉ በአላህ ስም እንጠይቃለን።